ትላልቅ ዓመት በዓሎች ወይም ክብረ በዓሎች በመጡ ቁጥር የገበያው ሁኔታ እንዴት ነው? ምን ይመስላል? ነገሮች ተወደዋል፣ ረክሰዋል፣ አቅርቦት ምን ይመስላል የሚለውን ነገር እየወጣን check እናደርጋለን የተለያዩ ገበያዎች ላይ፣ እዚህ በሰፊው ሰው የሚገበያይበት ቦታዎች ላይ። እና በአሁኑ ገበያ ላይ የነበረው በጣም ከሌሎቹ ለየት እንዳለ ነው ያስተዋልነው ይህንን ዘገባ ስንሰራ ማለት ነው። በእርግጥ ኮቪድ አገሪቷ ውስጥ ከገባ ጀምሮ፣ በዓለም ላይም ከተስፋፋ ከኮቪድ አነሳስ ጀምሮ ብዙ ነገሮች ተቀዛቅዘዋል። ለምሳሌ አሁን የባለፈውን የአዲስ ዓመት ገበያም ስናይ፣ አዲስ ዓመት ገበያ ላይ ከዛም በፊት፣ in fact ከአዲስ ዓመት በፊት የፋሲካ በዓል ነበር የመጀመሪያው እንዲሁም በዓል፣ እና ተቀዛቅዟል። ከዛን ጊዜ ጀምሮ የተቀዛቀዘ ገበያ ነው ያለው። ነገር ግን የአሁኑ ከሌላው ጊዜ ደግሞ በጣም በተለየ ሁኔታ የተቀዛቀዘ እንደሆነ ነው እኛም ያስተዋልነው፣ ሻጮችም በእነሱ በኩል የነገሩን ማለት ነው። ከዛም ጎን ለጎን ደግሞ እነዚህ የ health precautions ወይም ጤናን ለመጠበቅ ወይም የኮቪድን ስርጭት ለመግታት የሚደረጉ እርምጃዎችም በዛው ልክ ነው የተቀዛቀዙት። አሁን ለምሳሌ ፋሲካ ክብረ በዓል ላይ ሾላ ገበያም፣ መርካቶም፣ የተለያዩ ገበያዎች ላይ በምንሄድበት ጊዜ ማስክ ወይም የፊት መሸፈኛ ሁሉም ሰው ነበር የሚያደርገው። ሁሉም አድርጎ ነበር የሚገኘው። በአሁኑ ሰዓት ላይ ግን ገበያ ላይ ስትወጡ ዋና የምታስተውሉት ነገር፣ በእርግጥ ገዢዎች የሚያደርጉ አሉ። እንዲሁም ከሻጮቹ ይበልጥ ገዢዎቹ ላይ በይበልጥ ይስተዋላል። ግን እሱም ይሄ የእጅ መታጠቢያ ቦታዎች የዛን የተዘጋጁት እነሱም የሉም። ሰውም በዛው ልክ ቀንሷል። አሁን መርካቶን እንግዲህ ከበዓል በፊት ሄዶ ምን ይመስላል? Normally ወይም በመደበኛው ጊዜ በጣም መጨናነቅን ነው የምጠብቀው ከዚህም በፊት ባለው ሁኔታ። ነገር ግን በአሁኑ በጣም ተቀዛቅዞ ነበር፣ ብዙ ሰው አልነበረም። ከዛ ደግሞ በጣም በሚገርም ሁኔታ ዋጋዎች ማለት ነው፣ የተለያዩ ቁሳቁሶችም ሆኑ የተለያዩ ምግቦች ዋጋቸው ተመሳሳይ ሁኔታ ላይ ነበር። ሌላ ጊዜ በዓል ሲመጣ የመወደድ ነገር ያሳያሉ። ነገር ግን አሁን ለምሳሌ ዶሮን በምናይበት ጊዜ ያው ተመሳሳይ፣ አሁን የኤልፎራ የሚባሉት ወይም የፈረንጅ የሚባሉት ዶሮዎች እነሱ በ200 ብር፣ በደንብ ገፋ ብለህ ሰዓት ግን ፈጅተህ ደግሞ የምትፈልግም ከሆነ ከዛም በታች ልታገኝ ትችላለህ። ከዛ የአበሻ ዶሮዎች እንደዚሁ ከ400 እስከ 500 ብር፣ በግም ከ3000 እስከ 4500 ተመሳሳይ ማነው ባለፈው በዓል ላይ በአዲስ ዓመት ላይ የነበረው ዋጋ ማለት ነው ተመሳሳይ ነበር። እሱ part ለየት ያደርገዋል። ዋጋ እንደዚህ አይነት የተረጋጋ ነገር ማየት ገበያ ላይ ማለት ነው። ሻጮቹን በምናናገርበት ጊዜ ደግሞ በእነሱ በኩል ምንም ገበያ እንደሌለ፣ ጠዋት ላይ ወጥተው እስከ 5 ሰዓት ሁለት ሶስት ዶሮ የሸጡ ሻጮችም አነጋግረን ነበር። በግ ለመሸጥ ደግሞ የሚመጡ ከተለያዩ ቦታዎች የሚመጡ ሻጮች አሉ እና እነሱንም ስናነጋግር የአዲስ አበባ ገበያ በጣም ቀዝቅዟል። በአሁኑ በጣም በተለየ ሁኔታ የምንጠራው ዋጋ ሰው በጣም ተወደደ ይላል። እንዲሁም አንድ ሁለት ሻጮችን እያነጋገርን ነበር። ከአርሲ ነገሌ እንግዲህ ማለት ከ4 ሰዓት በላይ ጉዞ አድርገው አዲስ አበባ በግ ለመሸጥ የመጡና የበዓል ዋዜማ ላይ ስናነጋግራቸው ይዘውት ከመጡት 60 በጎች ግማሹን ያህል እንኳን እንዳልሸጡ ነበር የነገሩን። እና በብዙ መልኩ የሚለይ ክብረ በዓል ነበር። እኛ at least ገበያው ምን ይመስላል የሚለውን ነገር ወጥተን ስናጣራ ያገኘነው ከዛ ጋር በተያያዘ ማለት ነው።
ቅድም ማያ እንደጠቀሰችው ከሌሎች በዓሎች፣ ኮቪድ ከመጣ በኋላ ካየናቸው በዓሎች አንጻር የተለየው ነገር የጥንቃቄዎች መቀነሳቸው፣ የፊት ጭንብል የሚያደርጉ ሰዎች በጣም እያነሱ መምጣታቸው አንደኛው ለየት የሚያደርገው ነገር ነው። ይሄንን በዓል እንግዲህ የአዲስ ዓመት በዓል ላይ የአዲስ አበባ የንግድ ቢሮ ይህንን ነገሮች ለማስፈጸም በተለይ ደግሞ ሻጮች የፊት ጭንብላቸውን እንዲያደርጉ ከደንብ አስከባሪዎች ጋር በመሆን ሕጉን ለማስከበር ሲሞክር ነበረ። በአሁኑ በዓል ላይ ግን ትኩረቱን ያደረገው እቃዎችን ለሸማቾች ማህበር ቀድሞ ማድረስ፣ ቶሎ እንዲደርሳቸው ማድረግ ላይ ነው። 140 አካባቢ የሚሆኑ ሸማቾች እቃዎችን እንዲያደርስ ለማድረግ ነው ሲሞክር የነበረው። 140 አካባቢ ለሚሆኑ ማህበራት እነዚህን እቃዎች ለማድረስ ቀድሞ ለማድረስ ነበር ሲሰራ የነበረው። እንግዲህ እንትኑ በዓሉ ሳይገፋና ነገሮች መረባበሽ ሳይጀምሩ በፊት ቀድሞ እቃዎችን በማቅረብ ከግርግር እንዲቀንስ ወይም ለበዓሉ የሚደረገው ጥንቃቄ ደግሞ እንዲጠበቅ ማድረግ ይቻላል ከሚል አንጻር ነበር ይህን ሲያደርጉ የነበረው። ከዛ በተጨማሪ ደግሞ ከበዓሉ 2 ሳምንታት በፊት ጥናት የሚያደርጉ፣ የ market ኡን ጥናት የሚያደርጉ 10 task force ኦች በ10ሩም ክፍለ ከተማዎች ላይ እንዲሰማሩና ጥናት እንዲያደርጉ አድርጎ ነበረ። በዚህ የተገኘው እንግዲህ ይሄ ነው የሚባል የእቃ የማከማቸት ወይም ደግሞ ህገወጥ የሆኑ እንቅስቃሴዎችን እንዳላዩ ነው የገለጹት። ከዛ በተጨማሪ ደግሞ ለዚህ በዓል የሚያስፈልጉ ነገሮች ምንድን ነው የሚሉትን ነገሮች ለማጣራት ነው የተሞከረው። እንደ ጤፍ፣ እንቁላል፣ ሽንኩርት ያሉ እንዲሁም በዚህ ዓመት እንዲሁም ደግሞ የበሬም እዚህ ውስጥ ተካቷል። ይሄን ነበር ለማድረግ ሲሞክሩ የነበረው።
ማያም ሀዊም እንደገለጻችሁት ብዙ ሰዎች ለበዓል ጊዜ ለገበያ ይወጣሉ የተለያዩ ነገሮችን ለመግዛት። በአሁኑ በዓል ግን ብዙዎቹ ለመውጣት ያልቻሉት ወይ ደግሞ በፊት እንደሚገዙት ለመግዛት ያልቻሉበት ምክንያት በኮሮና ቫይረስ የብዙ ሰዎች ቤት ተጎድቷል ወይ ደግሞ ገቢያቸው የቀነሰ ወይ ደግሞ የኢኮኖሚ ደረጃቸው የቀነሱ ሰዎች አሉ። ከዛ በተጨማሪ ግን ከአመት አመት እየናረ የሄደው እና አሁን ደግሞ በጣም ከፍ ያለ ደረጃ ላይ ያለው የኑሮ ውድነት ወይ ደግሞ የዋጋ ግሽበት የምንለው ነው። In fact ከአመት በዓል በፊት ወይ ደግሞ ገና ከመሆኑ በፊት የወጣ ሪፖርት ቢሆንም በፈረንጆች የ December ወርን የተለካው የዋጋ ውድነት ወይ ደግሞ የዋጋ ንረት ደረጃ 18.2% በመቶ ሆኖ ነበር። ይህም ማለት December ላይ በአሁን ባለው አመት የተሸጠው ዋጋ አምና ከነበረው 18.2% ዋጋ ጭማሪ አሳይቶ ነበረ። ስለዚህ የግለሰቦች የኑሮ ደረጃ ወይ ደግሞ ገቢ ሳይጨምር ዋጋዎች እየጨመሩ መሄዳቸው ብዙ ሰዎች ላይ የመግዛት አቅማቸውን ይቀንሳል። የመግዛት አቅማቸው ቀነሰ ማለት ደግሞ በጣም አስፈላጊ የሆኑ ወይ ደግሞ የሚያስፈልጓቸውን ነገሮች ያደርጉና ሌሎቹን ይቀንሳሉ። ስለዚህ ብዙ ጊዜ ለበዓል የሚገዙ ነገሮች ተጨማሪ ወጪ ስለሆኑ ወደ ዋና ነገሮች ላይ ነው የሚያተኩሩት። ከቀን ወደ ቀን የሚያስፈልጓቸው የምግብ ነገሮች ወይ ደግሞ ለልጆቻቸውን ትምህርት ቤት ለመላክ የሚያስፈልጓቸውን ነገሮች ያውሉና ለበዓል የሚወጡ ወጪዎችን ይቀንሳሉ። ስለዚህ ብዙ እስከሚገባኝ ድረስ ለበዓል ብዙ ሰዎች ገበያ ይወጡ ያልነበረ የሚመስለኝ ወይ ደግሞ ቁጥሮች እንደሚያሳዩት ከሆነ ዋና ዋና የሆኑ consumption ኦቻቸው ላይ focus ያደርጉና ወይ ያተኩሩና ተጨማሪ ወጪ የሚባሉትን ይቀንሳሉ። ስለዚህ ገዢ ስላልነበራቸው ወይ ደግሞ ብዙ ፍላጎት ስላልነበረ ነጋዴዎች የሚያመጧቸው ምርቶች ወይ ደግሞ የተለያዩ አቅርቦቶች ላይ የዋጋ ጭማሪ አላደረጉም። ምክንያቱም የሚፈልጉት መገዛትን ስለሆነ ዋጋ ከጨመሩ ስለማይገዛ በዛ ምክንያት ብዙ ሰዎች ገዢም አልነበረም፣ ሻጮችም የዋጋ ጭማሪ አላሳዩም ነበር የሚያቀርቧቸው ምርቶቻቸው ላይ።
ሌላም ለበዓል ገበያው መቀዛቀዝ ወይም ለዋጋው መቀዛቀዝ contribute አድርጓል ወይም ደግሞ አስተዋጽኦ አድርጓል ብለው የሚያስቡት ነገር ቢኖሩ expert ኦች ከገዢዎች ብቻ ሳይሆን ከሻጮችም አንዳንድ factor ኦች ወይም አንዳንድ ነገሮች አስተዋጽኦ አድርገው ሊሆን ይችላል ብለው ያስባሉ። ይሄም ደግሞ አንደኛው አሁን በዓሉ ያለው ሌላም ጊዜ ያለ ነገር ነው of course፣ ግን አሁን በዓሉ ያለው የ harvest ወይም ደግሞ የሰብል የሚሰበሰብበት መስከረም ላይ የሚጀምር ነው የሚሰበሰብበት ጊዜ ነው እና እሱ የሚመጣውን የ supply ኡን ስለሚጨምረው ከሻጮች አንጻር ከሻጮች ጎን እሱ የሆነ ያህል አስተዋጽኦ አድርጎ ሊሆን ይችላል ብለው ያምናሉ። ሌላም ከዛ ባሻገር ነገሮችን አቀዛቅዟል ብለው የሚያስቡት የቅድም ያው እንደተባለው የሸማቾች በጊዜ እቃዎችን ማቅረባቸው፣ እንደገና ደግሞ በደንብ በጣም ብዙም የታየ market ኡ ላይ የታየ የ hoarding ወይም ደግሞ እቃ የመያዝና የመደበቅ ስላልነበረ በሆነ ያህል market ኡ የተሻለ የገበያው የተሻለ የተረጋጋ ዋጋው የተሻለ የቀነሰ እንዲሆን አድርገዋል ብለው ይሆናል ብለው አስተዋጽኦ አድርጎ ብለው ያስባሉ expert ኦች በዛ አንጻር።